የገዢነትን ስልጣን የተረከበው፣ ያገኘው፣ እውቀቱን ጥበቡን የተሰጠው በእግዚአብሔር መንፈስ እንደሆነ ነው የተረዳነው። እና እንግዲህ እስካሁን ባለው ሁኔታ ወደ አንድ ግንዛቤ መጥተናል። ምንድነው? እግዚአብሔር ፍጥረቱን ሁሉ ፈጥሮ ለአዳም ገዢ እንዲሆን፣ ይህ መግዛት ማለት ደግሞ ኤደን ገነት ውስጥ በተቀመጠ ጊዜ የተሰጠው ትርጉም ያን ይዛል። ያንን ማበጀት እና መንከባከብን መጠበቅን ይመለከታል ብለን እዚህ ላይ አለን። እና እግዚአብሔር ደግሞ ከሰጠው ከመንፈሱ የተነሳ ያን እውቀት እንዳገኘ፣ ከእንስሳት እንደለየው ተነጋግረናል። አሁን በቀጥታ መግዛት የሚለው ነገር ውስጥ እገባለሁ። ከዛ በፊት እንግዲህ አንድ ሌላ ግንዛቤ አስጨብጫችኋለሁ ብዬ አስባለሁ። ይሄ እስካሁን ዓላማዬ ጋብቻ በእግዚአብሔር እንደተፈጠረ፣ እንደ ማንኛውም ፍጥረት ሁሉ እግዚአብሔር የፈጠረው፣ ፈጥሮ ለእኛ የሰጠው እንደሆነ አውቀን፣ እግዚአብሔር ለጋብቻ ያለውም ዓላማ ፍጥረቱን በፍጥረቱ ላይ ከሰጠን ስልጣን የተለየ ስልጣን እንዳልሰጠን፣ እንድንጠብቅ ደግሞ እንድናበጅ እና መግዛት በፍቅር እንድንገዛ፣ ያንን እግዚአብሔር የፈጠረውን የሰራውን ነገር እንዳለ እንድንጠብቅ እንደሆነ ይህንን ጨብጣችኋል ብዬ አስባለሁ። እና መግዛት ማለት እግዚአብሔር መግዛት ማለት ለእግዚአብሔር ቅዱስ ሀሳቡና ዓላማ ፈቃዱ መገዛት ማለት ነው። ስለዚህ መግዛት በሌላ አማርኛ መገዛት ስገልብጠ ነው። እና እኛም እንደምንረዳ ጠበብ ባለው አማርኛችን ብዙ ጊዜ እኛ ሀገራችን መግዛት ያው authority ን የሚያሳይ መርገጥን ምናምን አይነት ነገር ነው የምንረዳው። በእግዚአብሔር ሀሳብ ግን መግዛት የሚለው ነገር መገዛት ማለት ነው። እግዚአብሔር የፈጠረው፣ የሰራው፣ ያበጀው እንዳለ ማስቀጠል፣ እሱን እንዳለ ማስቀጠል እና እሱ እንዳይበላሽ መጠበቅ፣ መንከባከብ፣ ማበጀት ማለት ነው። ይሄ ነው ዓላማው። ስለዚህ ከዚህ አንጻር ጋብቻንም እንደዛ የፈጠረው ስለሆነ በጋብቻ ላይ የሚኖረን ስልጣን፣ መብት ይሄ ነው። ጋብቻን መጠበቅ፣ ጋብቻን መንከባከብ እንደሆነ እንጂ እኛ ድሮ በምናውቀው በሚገባን ወይም ደግሞ በምንተረጉመው እንዳልሆነ ይህችን ነገር እንድትጨብጡ ነው የምፈልገው። ለምንድን ነው እግዚአብሔር አዳም ላይ አንድም ጊዜ ጨምርበት፣ ቀንስበት ብሎ በፍጥረቱ ላይ ስልጣን አልሰጠውም? አንድም ቦታ እኔ አላውቅም። ካያችሁ እርዱኝ፣ የምታውቁ ካላችሁ። ፓስተር ካልተሳሳትኩ እርዳኝ፣ የተጨመረ ነገር ካለ ማለት ነው። እቺን ጨምርባት ብሎ ለአዳም የሰጠው ትእዛዝ ካለ ከዛ እስከ ራእይ ድረስ ተመልከቱ፣ የለም። ለምንድን ነው እግዚአብሔር እንዳውም ሲያስጠነቅቀው መልካም ነው ያለው። ገብቷችኋል? መልካም ነው። በቃ እንከን የለውም፣ ጉድለት የለውም፣ አይጨመርበትም። በቃ አሁን ያለቀ የተሰራ ነገር ነው። ስለዚህ እሷን ወስደህ በቃ መጠበቅ፣ መንከባከብ ማለት ነው። ስለዚህ ይሄንን ግንዛቤ እንድትይዙ ነው። በእግዚአብሔር የተቀበለው አደራ ኃላፊነት እንግዲህ ግዛ፣ አብጀው፣ ጠብቀው ብቻ ይሆናል ማለት ነው። ስለዚህ ይሄንን ነው ልላችሁ የምፈልገው። እና ይችን ዓላማ መሳት ሁልጊዜ ችግር አለው። አዳምን ለችግር ያበቃው ይሄ ነው። ዛሬ ቅድም እንደነገርኳችሁ ዛሬ በባልና ሚስት መካከል አለመግባባት በቤት